ሰላም እንደምን አላችሁ ውድ የፈታ ዴሊ ተከታታዮች። በዛሬው የመረጃ ማዕዳችን ከያዝንላችሁ መረጃዎች መሃል የተቀነጨቡትን ርዕሶች በቅድሚያ እንንገራችሁ። በአዲስ አበባ አስፈሪ ዘረፋ ተፈጸመ። በዚህ ከፊልም ላይ የተወሰደ በሚመስል በመኪና የታገዘ የዘረፋ ታሪክ የአንድ ምንም የማያውቅ ሰው ሕይወት ጠፍታለች። ሙሉ ታሪኩን በዝርዝሩ ይዘነዋል። ሰኔ 15 የአማራ ክልል አመራሮች በተገደሉበት ዕለት ብርጋዴር ጀነራል አሳምነው ጽጌን አሳፍሬ አጓጉዣለሁ ያሉት ሾፌር ቃላቸውን ሰጥተዋል። በዕለቱ እያሽከረከሩ ባለበት ወቅት በጥይት ቢመቱም ማሽከርከራቸውን እንዳላቆሙ ተናግረዋል። እኚህ ሰው ሌላስ ምን አሉ? ሙሉ መረጃው ተካቷል። በጎፋ አካባቢ ወጣቱ በካቴና ታስሮ እያለ በፖሊስ ሲደበደብ የሚያሳየው ቪዲዮ በሕዝብ መሃል መዛመቱን ተከትሎ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቋል። ወጣቶቹ የደንብ ልብስ የለበሱ ፖሊሶችን ከማለቅም አልፈው መሳሪያ ለመንጠቅ እስከ መሞከር ደርሰው ነበር ተብሏል። ለመሆኑ ከጀርባ ያለው ታሪክ ምን ነበር? ግማሽ ሚሊዮን ሰዎች የስራ ባለቤት ሊሆኑ ነው። ለመሆኑ ለዚህ ሁሉ ሰው ስራው ሊፈጠር የሚችለው በምን ተአምር ይሆን? ባለስልጣኑ ያሉትን እናቀርብላችኋለን። የእነዚህን ጥያቄዎች ምላሽ ከተጨማሪ ትንታኔ ጋር ታገኙ ዘንድ ከኛ ጋር ሁኑ እያልን ወደ ዝርዝሮቹ አለፍን። በአዲስ አበባ አስፈሪ ዘረፋ ተፈጸመ። ከሰሞኑ ከመኪና ጋር የተያያዙ ዝርፊያዎች በአዲስ አበባ እየተበራከቱና የተለያየ መልክ እየያዙ መጥተዋል። መኪናዋን በቁሟ ከመዝረፍ ጀምሮ በሾፌሩ ላይ ድንጋይ በመወርወር የሚፈጸሙ ዝርፊያዎችን ሰምተናል። ይህንን አዲሱን ወንጀል በተለየ ሁኔታ አስፈሪ የሚያስብለው ወንጀሉን የፈጸሙት ግለሰቦች ራሳቸውን ለማዳን በመንገዳቸው የተገኘውን ምንም የማያውቅ ግለሰብ ሕይወት ከማጥፋት የማይመለሱ ሆነው መገኘታቸው ነው። ነገሩ እንዲህ ነው። አራት የተደራጁ ወንበዴዎች በፎቶ ላይ የሚታየውን ሚኒባስ መኪና በመጠቀም ከገርጂ ኮሪያ ሆስፒታል አካባቢ ሁለት አዳዲስ የመኪና ጎማ ሰርቀው ወደ ቦሌ ያመልጣሉ። ዘራፊዎቹ ከገርጂ ኮሪያ ሆስፒታል አካባቢ የሰረቁትን የመኪና ጎማ ጭነው ሲጣደፉ ሰው በመግጨት የገጩትንም ሰው እዚያው በመተው በቦሌ መድኃኔዓለም ቤተክርስቲያን በኩል አድርገው ወደ 22 ሲያፈተልኩ ነበር የተያዙት። ይህ ሁሉ ሲሆን ለህሊናው ያደረ ወጣት ሌቦቹን በፒካፕ መኪና ከኋላ ይከታተላቸው ነበር። ቦሌ መሰናዶ ትምህርት ቤት አካባቢ ከሚገኘው ካልዲስ ካፌ ያለበት ህንፃ ሲደርሱ የሚከታተላቸው ወጣት በመኪናው መንገድ ዘግቶባቸው ፖሊስ ለመጥራት ሲሞክር ሶስቱ ዘራፊዎች ከመኪና ዘሎ አምልጠዋል። መኪናውን ሲያሽከረክር የነበረው ወጣት ግን በፖሊስ ቁጥጥር ስር መዋሉን የመረጃ ምንጫችን ታዝቧል። በሚያሳዝን ሁኔታ የተገጨውም ግለሰብ ሕይወቱ ሊያልፍ ችሏል። በአካባቢው ወከባ ተፈጥሮ ሌቦቹን ሲከታተላቸው የነበረው ወጣት ብቻውን ሲሯሯጥ አንድም ሰው ሲያግዘው አልታየም። ለወጣቱ ድብደባ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠየቀ። ትናንትና የተለቀቀው አንድ የፖሊስ አባል አንድን ወጣት ሲደበድብ የሚያሳይ ተንቀሳቃሽ ምስል ብዙዎችን እያነጋገረ ነው። በወቅቱ ፖሊሱ ሊያገላግሉ የገቡትን እናት ያመናጨቀበትና የገፈተረበት መንገድ እንዲሁም ገላጋዮች እንዳይጠጉ ወደ ሰማይ ጥይት መተኮሱ ጥያቄ አስነስቷል። ጎፋ ማዞሪያ አካባቢ ነሐሴ 20 ቀን 2011 ላይ ህጋዊ የኮሚሽን ስራ እንሰራለን በሚሉና እኛም ሰፈራችን ስለሆነ እንሰራለን በሚሉ ግለሰቦች መካከል የተፈጠረውን ግጭት ለማብረድ የፖሊስ አባላት የወሰዱት እርምጃ አነጋጋሪ ሆኗል። በአካባቢው የነበሩ ፖሊሶች ጸብ ውስጥ የነበሩትን ግለሰቦች ወደ ፖሊስ ጣቢያ ሄዳችሁ ዳኝነት ታገኛላችሁ ቢሉም ፈቃደኛ ባለመሆናቸው አለመግባባት ተፈጥሮ የፖሊስ አባላቱ የተወሰኑ ሰዎችን መደብደባቸውን የአዲስ አበባ ከተማ ፖሊስ ኮሚሽን የኢንዶክትሪኔሽንና የህዝብ ግንኙነት ምክትል ዳይሬክተር ኮማንደር ፋሲካ ፈንታ ለኢቲቪ አራት ማዕዘን ዝግጅት ክፍል አረጋግጠዋል። ፖሊሶቹም ራሳቸው ደንብ ልብሳቸውን ለብሰው ስራ ላይ ተሰማርተው እያሉ አንደኛው ላይ ከነ ልብሱ ፖሊሱን በማነቁ ሌላኛው ላይ ደግሞ መሳሪያ ጭምር ለመቀማትና የመተናነቅ ድርጊት ተፈጽሞባቸዋል ብለዋል። በዚህም የተነሳ ፖሊሶቹ ነገሩን ለማብረድ ጥይት ተኩሰዋል፣ ድብደባም ተፈጽሟል በማለት ኮማንደር ፋሲካ ተናግረዋል። የተፈጠረውን ድርጊት ተከትሎ የፖሊስ አባላቱ ላይ የአዲስ አበባ ፖሊስ ኮሚሽን አስፈላጊውን ማጣራት እያደረገ መሆኑንም ገልጿል። ሆኖም ለድርጊቱ የአዲስ አበባ ፖሊስ ኮሚሽን ህዝቡን ይቅርታ ይጠይቃል ብለዋል። ሰኔ 15 ብርጋዴር ጀነራል አሳምነው ጽጌን አሳፍሬ ነበር ያሉት ሹፌር ቃል ሰጡ። የሰኔ 15ቱን የባህር ዳር ጥቃት ተጠርጣሪዎች ጉዳይ የሚመለከተው ፍርድ ቤት ጥቃቱ በተፈጸመበት ዕለት ብርጋዴር ጀነራል አሳምነው ጽጌን ወደ ጎንደር መስመር አጓጉዣቸዋለሁ ያሉ ሹፌርን የምስክርነት ቃል አደመጠ። በጥይት ቆስለው ሆስፒታል የሚገኙት ሹፌሩ ፍርድ ቤት የቀረቡት በተሽከርካሪ ወንበር ነው። የሹፌሩን የምስክርነት ቃል ዛሬ ረፋዱን በነበረው ችሎት ያደመጠው በነ ብርጋዴር ጀነራል ተፈራ ማሞ መዝገብ የተጠረጠሩ 48 ሰዎችን ቅድመ ክስ እየተመለከተ የሚገኘው የባህር ዳርና አካባቢው ፍርድ ቤት ነው። ፍርድ ቤቱ የአማራ ክልል አቃቤ ሕግ አሉኝ ያላቸውን 17 ምስክሮች ለማድመጥ ቀጠሮ ይዞ የነበረ ቢሆንም ዛሬ በችሎት የቀረቡት ሁለቱ ብቻ ናቸው። ሁለቱም ምስክሮች የአማራ ክልል ርዕሰ መስተዳደርና ሌሎች ባለስልጣናት በባህር ዳር በተገደሉበት ዕለት መኪና የማሽከርከር የሥራ ስምሪት እንደተሰጣቸው ለፍርድ ቤቱ ገልጸዋል። በሰኔ 18 ብርጋዴር ጀነራል አሳምነውን በመኪናቸው ማጓጓዛቸውን የተናገሩት አንደኛው ሹፌር ከዚህ አስቀድሞ ወታደሮችን ከቦታ ቦታ ሲያዘዋውሩ እንደነበር ተናግረዋል። ብርጋዴር ጀነራል አሳምነውን ይዘው ወደ ጎንደር መስመር ሲጓዙ ባህር ዳር አባይ ድልድይን እንደተሻገሩ እያሽከረከሩ ባሉት መኪና ውስጥ እንዳሉ አንድ እግራቸውን በጥይት እንደተመቱ ገልጸዋል። እንደዚያ ቆስለውም ቢሆን ወደፊት መንዳት መቀጠላቸውን የተናገሩት ሹፌሩ በኋላ ግን ማሽከርከር እንዳቃታቸው ለፍርድ ቤቱ አስረድተዋል። በሩምታ ተኩስ ሌላኛው እግራቸውን ሲመቱ ከመኪናው ወርደው መውደቃቸውን የተናገሩት ሹፌሩ በዚያን አፍታ ብርጋዴር ጀነራል አሳምነው ከመኪና ወጥተው መሄዳቸውን ለፍርድ ቤቱ አብራርተዋል። ሌላኛው ምስክርም በዕለቱ መኪና ተሰጥቷቸው ወታደሮችን ከቦታ ቦታ ሲያደርሱ እንደነበርና መጨረሻ ላይ የአማራ ዴሞክራሲያዊ ፓርቲ አዴፓ ጽሕፈት ቤት አካባቢ በቁጥጥር ስር መዋላቸውን ለችሎቱ ተናግረዋል። የመጀመሪያው ምስክር የባህር ዳር ጥቃት በተፈጸመበት ዕለት ስራ እንዲጀምሩ ቢደረግም ምንም አይነት ደሞዝ እስካሁን እንዳልተከፈላቸው ቅሬታቸውን አሰምተዋል። ሁለተኛው ምስክር ግን ለሹፍርና ስራቸው የሚከፈላቸው ደሞዝ አሁንም አለመቋረጡን ገልጸዋል። በችሎቱ የተጠርጣሪ ጠበቆች ባሰሙት ቅሬታ አቃቤ ሕግ አሉኝ የሚላቸውን ምስክሮች በወቅቱ ማምጣት ባለመቻሉ የፍርድ ቤቱም ሆነ የጠበቆች ጊዜ በከንቱ እየባከነ በመሆኑ ፍርድ ቤቱ በጉዳዩ ላይ ትዕዛዝ እንዲሰጥ ጠይቀዋል። ችሎቱ አቃቤ ሕግ አሉኝ የሚላቸውን ምስክሮች በሚቀጥለው ችሎት አሟልቶ የማያቀርብ ከሆነ ከዚያ በኋላ ምስክር ለመስማት ጊዜ አይኖረውም ብሏል። ፍርድ ቤቱ ተጨማሪ የምስክሮችን ቃል ለማድመጥ ለነሐሴ 22 ቀጠሮ ሰጥቷል። ችሎቱ ባለፈው አርብ በነበረው የፍርድ ቤት ቀጠሮ የተጠርጣሪ ቤተሰቦች እንዲደበደቡ አድርገዋል የተባሉ የፖሊስ ኃላፊን የክልሉ ፖሊስ ኮሚሽን ለዛሬ እንዲያቀርባቸው ትዕዛዝ ሰጥቶ የነበረ ቢሆንም በችሎት ሳይገኙ ቀርተዋል። ይህንን የተመለከተው ፍርድ ቤቱ ኃላፊውን ባላቀረበው የክልሉ ፖሊስ ኮሚሽን ላይ ምን እርምጃ ይወስዳል የሚለው ወደፊት ይታያል ብሏል። በነ ብርጋዴር ጀነራል ተፈራ ላይ የተጠየቀውን ተጨማሪ የምርመራ ቀን በይግባኝ የቀረበለት የባህር ዳርና አካባቢው ፍርድ ቤት በጉዳዩ ላይ ለመወሰን ከሰዓት በኋላ ቀጠሮ ሰጥቷል። ግማሽ ሚሊዮን ሰዎች የሥራ ባለቤት ሊሆኑ ነው። በቅርቡ ምሩቆችን ወደ አውሮፓ፣ አረብ ሀገራትና ወደ ጃፓን በመላክ የሥራ ዕድል ለማመቻቸት መንግስት እንደተዘጋጀ መገለጹን እናስታውሳለን። አሁን ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አበበ አበባየሁ እንደገለጹት በእቅድ ላይ ያሉት ኢንዱስትሪ ፓርኮች ሲገነቡ ከግማሽ ሚሊዮን በላይ ለሚሆኑ ዜጎች የሥራ ዕድል ይፈጥራሉ ተብሎ ይገመታል። ኮሚሽነር አበበ በተለይ ለአዲስ ዘመን ጋዜጣ እንደገለጹት መንግስት ከዚህ በኋላ የኢንዱስትሪ ፓርኮች እንደስካሁኑ በራሱ ወጪ አያለማም። ለኢንዱስትሪ ፓርክ ልማት ምቹ የሆነ የለማ መሬትን ለግል አልሚዎች ያዘጋጃል። ለዚህም አቅጣጫ ተቀምጧል። የኢንዱስትሪ ፓርኮች ግንባታ በቀጣይም እንደሚካሄድ ኮሚሽነሩ ጠቅሰው ግንባታዎቹንም ለማካሄድ መንግስት የአዋጭነትና የስነ ምህዳር ጥናት አካሂዶ ከለያቸው ስፍራዎች መካከል አሶሳ፣ ሰመራና አይሻ እንደሚገኙበት አስታውቀዋል። እነዚህ በእቅድ ላይ ያሉት ኢንዱስትሪ ፓርኮች ሙሉ በሙሉ ተገንብተውና ለምተው ወደ ማምረት ሲሸጋገሩ ከግማሽ ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራሉ ተብሎ እንደሚገመትም ጠቁመዋል። ኮሚሽነሩ የዓለም ባንክን ጥናት መሰረት በማድረግ እንደገለጹት በአሁኑ ጊዜ በኢትዮጵያ በስራ ሊሰማሩ የሚችሉ ዜጎች ከሀገሪቱ ጠቅላላ ሕዝብ ቁጥር ወደ 60% ገደማ ይሆናሉ። ይህ አሃዝም በየዓመቱ በ2 ሚሊዮን እያደገ ይገኛል። በመሆኑም በፍጥነት እየጨመረ የሚገኘውን የሰራተኛ ቁጥር ከኢንዱስትሪያላይዜሽን፣ ኢንቨስትመንት ፍሰትና ኢኮኖሚ ልማት ጋር በማጣመር ለስራ ፈላጊዎች በቂና አስተማማኝ የስራ ዕድል መፍጠር ከመቼውም ጊዜ በላይ የመንግስት መሰረታዊ የፖሊሲ ጉዳይ ብቻ ሳይሆን የሀገሪቷ የብሔራዊ ህልውና መለኪያ እንዲሆን ያደርገዋል። ኮሚሽነር አበበ እንደተናገሩት በአሁኑ ወቅት 7 የግል ኢንዱስትሪ ፓርክ አልሚዎችና 11 የመንግስት ኢንዱስትሪ ፓርኮች ግንባታ ተጠናቀውና የማምረቻ ሼዶች ሙሉ በሙሉ በባለ ሀብቶች ተይዘው ወደ ምርት በመግባታቸው ምክንያት ለሀገሪቷ ከፍተኛ የሆነ ጥቅሞችን እያስገኙ ነው። ፓርኮቹ ከ70 ሺህ በላይ ለሚሆኑ ዜጎች ጥራት ያለው ዘላቂና አመርቂ የስራ ዕድልን መፍጠር ማስቻላቸውን ጠቅሰው የውጭ ምንዛሬ እጥረትን ከመቅረፍ አኳያም ያላቸው አስተዋጽኦ እጅግ ከፍተኛ መሆኑን ጠቁመዋል። የስራ ዕድል ከተፈጠረላቸው መካከልም 80% ሴቶች መሆናቸውን ጠቅሰዋል።
ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝንላችሁ መረጃዎች እስካሁን የሰማችኋቸው ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።